ከፍዬ ነው አትበል ደግሞ።
ከፍዬ ትላለህ እንዴ? ከፍለህ ታዲያ መኪና ስብርብር አድርገህ አንተ 15 ሺህ ብር ጥቅም ውጭ ልታደርግ ነው? ከየት ያመጣኸው እንትን ነው ደግሞ? መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ። ጉልበት ትጠቀማለህ። ጭራሽ አንተ ማለት በቃ አንተን ለማስተማር እንዴት አድርጌ ነው አስተማርኩ? ከተማ ማርሽ እንዴት ነው እጅህን እያስኩ አይደለም? ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስኪ ሌሎቹ ሲያስገቡ እስኪ ይኸው እሺ፣ ጧት በነቀሉት ታዲያ አሁን ብቻ መጥተህ እንደዚህ አድርገህ ነቀልከው። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ። አንተ ትሰማለህ፣ ጉልበት ነው የምትጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አፈና ማርሽ አታስገባ። አቅሜ በላይ ነው በቃ። ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም። በቃ ሪፖርት አድርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀዚህ ፍሪሲዮን የምታፍ ከሆነ ድምጽ የማይኖር ከሆነ ትሰለጥናለህ። ከዚያ ውጭ ማለት ነው ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ መኪና ገላለሁ የምትል ከሆነ የማይሆን ነገር ነው። በቃ አዳምጠኛ ሁነ ማለት እኔ ተው እንዳተሰብሪ ማለት ያን ሁሉ ተማሪ ሳስተምር አልደክምም። አንተ ግን አደከምከኝ ብቻ ነው። በቃ ልንገርህ ማለት አንተ ባጃጅ እየነዳህ እስኪ ስለ ማርሽ እዚያ እያወቅህ ምንም ነክቶ የማያውቅ ከገጠር የመጣ ሰው እንኳን እንደዚህ አድርገህ አስገባ። ይሄ ጉልበት አይፈልግም። እዚህ ላይ እግርህን በደንብ ፈን ብዬ ስነግርህ ይሰማ የለም እንዴ? አንተ የምትጠቀመው እስኪ በራስህ እንደ እውነት እፋን ይህን እጅህን ጉልበት አትጠቀም። ይህንማ እንደፈለግህ እኮ ነው። መላለት እኮ አይደለም ተነቃቀለ እኮ ነው። እኔ እኮ የምልህ እኮ አትማጎተኝና ማለት እኔ የምልህን ስማኝ ነው። በቃ እኔ አንተ ጋር እኮ ስልጠና።